ስለ ፊልም መከራየት ወይም ግዢ ስናወራ ፈታኙ ነገር ፊልሞችን እንዴት ነው መርጬ መከራየት የምችለው የሚለው ነው። የሚወዱትን ፊልም ፖስተር ከማየት በዘለለ ስለ ፊልሙ ቆይታ፣ የተሰራበት ስቱዲዮ፣ የመረጃ መጠን፣ የፊልሙ ቋንቋ እንደዚሁም ደግሞ ተዋናዊ ስም መረጃዎችን ማግኘት ከባዱ ነገር ነው። ምናልባትም ስለ ፊልሙ ከዚህ የተሻለ ሰፊ መረጃ ከፈለጋችሁ የፊልም አከራዩ የቅርብ ሰው መሆን ሊጠበቅባችሁ ይችላል። አመጣጣችን ደግሞ የምንከራየውን ፊልም ርዕሱን ሳናውቅ መርጠን ለመውሰድ ከሆነ ደግሞ ጉዳዩ ከዚህም በላይ እጅግ ውስብስብ ይሆናል። ዛሬ ይዤላችሁ የቀረብኩት ይህን ችግር ከመፍታት ባለፈ ፊልሞችን ስንገዛ ወይም ደግሞ ስንከራይ ያለውን ሂደት እጅግ በጣም ሊያዘምንልን የሚችል አንድ ሶፍትዌር ነው። ይህን ሶፍትዌር ተጠቅመን ደንበኞቻችንን መመዝገብ ሊሆን ይችላል፣ ፊልሞቹን ሙሉ መረጃ ማየት፣ አስፈላጊ ከሆነ ደግሞ ትርጉም ያላቸውን ፊልሞች፣ box office ላይ ያሉ ፊልሞችን እንደዚሁም ደግሞ በዚህ ወር ብቻ የወጡትን ፊልሞች መርጠን ማየት የሚያስችል አማራጭን በውስጡ አካቷል። ሶፍትዌሩ ለየት የሚያደርገው ሌላኛው ጥቅሙ ደግሞ መሰረታዊ የኮምፒውተር እውቀት የሌላቸው ደንበኞች ቢኖሩን እንኳ በቀላሉ ሶፍትዌሩ ጋር መግባባት እንዲችሉ ተደርጎ መሰራቱ ሲሆን፣ ሌላኛው ጥቅሙ አንድ ጊዜ መረጃችንን ከመዘገብን እድሜ ልክ እንድንጠቀምበት ማስቻሉ ነው። በዛሬው ቪዲዮአችን ስለ አንድ የፊልም ማከራያ ሶፍትዌር ነው ማሳያችሁ። እንደምታውቁት ከጥቂት ዓመታት በፊት ፊልሞች የሚገኙት በሲዲ ስለነበር መሸጥ ሳይሆን ማከራየት የሚለው ቃል ነው የተለመደው። ነገር ግን በዚህ ሰዓት ፊልሞች በ flash ስለሆነ የሚሰጡት መሸጥ በሚለው እንይዘዋለን። እንደምታዩት እዚህ ላይ የምታዩት ሶፍትዌር አዩብ ፊልምና ሞባይል ሶፍትዌር ይባላል። የተሰራው በ Microsoft Access ሶፍትዌር ነው። Microsoft Access የምንለው የ database ሶፍትዌር ነው። Database ኦች ደግሞ መረጃችንን በጣም ቀላል በሆነ መንገድ relationship ኦችን ወይም ቅንጅታዊ የመረጃ ትስስሮችን በመፍጠር በጣም በቀላሉ መረጃዎቻችንን እንድንቆጣጠር ያደርጉልናል ማለት ነው። እናም ይህን የ database ሶፍትዌር በመጠቀም ነው ይህን የፊልም ማከራያ ሶፍትዌር የሰራሁት። እንደምታዩት double click ባደርገው ቀጥታ ወደ ሶፍትዌሩ ነው የሚወስደኝ። እዚህ ላይ የምታዩት የመጀመሪያው screen ቀናችንን በትክክል እንድንሞላ የሚያሳስበን ነው። ምክንያቱም ቀኑ ካልተሞላ በየቀኑ የምንሸጣቸው ግብይቶች በተሳሳተ ቀን ሊመዘገቡ ስለሚችሉ እሱን የሚያሳስበን ነው ማለት ነው። በመቀጠል ቀጥል ብለው ወደ ዋናው welcome screen ኣችን ይወስደናል። ይሄኛው welcome screen እንደምታዩት ከፊት ለፊት ሶስት ፖስተሮች አሉት። እነዚህ ፖስተሮች በግራ በኩል ያለው የመጀመሪያው የሆሊውድ ነው። መካከል ላይ ያለው የኢትዮጵያ ነው። በመጨረሻ በኩል በቀኝ በኩል ያለው ደግሞ የቦሊውድ ነው። እነዚህ ፖስተሮች አዲስ ፊልም በየቀኑ ስንመዘግብ በየቀኑ ራሳቸውን ይለዋውጣሉ ማለት ነው። ምክንያቱም ዛሬ የተመዘገበ አዲስ ፊልም ካለ ዛሬ ይህ ፊልም እዚህ welcome screen ላይ የመጀመሪያ ላይ ራሱን ለውጦ አሁን በምታያቸው ፎቶዎች ተለውጠው ያ ፖስተር እዚህ ላይ ይመጣል ማለት ነው። እንደምታዩት ከታች በኩል ደግሞ የፊልሙ ባለቤት ወይም የዚህ ሶፍትዌር ባለቤት የሚሰጣቸው አገልግሎቶች እንደ promotion አለ። በቀኝ በኩል ደግሞ ደንበኞች ወይም customer የምንላቸው መለያቸውን አስገብተው ፊልም ለመከራየት የሚጠቀሙበት login screen አለ። እዚህኛው login screen ላይ የመጀመሪያው ላይ የመለያ ስም ማስገቢያ ነው። ሁለተኛው ላይ password የምንለው የመለያ ቁልፍ ማስገቢያ ነው። አንድ ሰው password ኡን ቢረሳ እዚህ ላይ ማለፊያ ቁልፌን ረስቻለሁ የሚለውን በመጫን በጣም በቀላሉ ማለፊያ ቁልፉን መመለስ ይችላል ማለት ነው። Account ሲፈጥር ወይም ደግሞ መለያ ሲፈጥር የሚጠየቃቸው ጥያቄዎች አሉ። እነዚህን ጥያቄዎች እዚህ ላይ በመመለስ በቀላሉ password ኡን መመለስ ይችላል። በመቀጠል ምንም account ከሌለው አንድ ሰው የመጀመሪያው ከሆነ እዚህ ላይ ለመክፈት ይህን ይጫኑ የሚለውን ቦታ በመጫን እንደምታዩት ሁለት የተለያዩ አማራጮች ይመጣሉ። የመጀመሪያው አማራጭ ደንበኛው እዚህ ሶፍትዌር ላይ የመጀመሪያ እንደ ግለሰብ እንዲመዘገብ የሚያደርግ ሲሆን፣ ሁለተኛው ደግሞ ደንበኛው account ወይም መለያ እንዲፈጥርና ያም መለያ ተጠቅሞ ፊልም እንዲከራይ የሚያደርግ ሁለት አማራጮች አሉ። እነዚህን አማራጮች በመጠቀም አንድ ሰው የደንበኝነት ምዝገባውን ያካሂዳል ማለት ነው። በመቀጠል ለምሳሌ ደንበኝነት ምዝገባ ከፈጠሩ ሰዎች ወይም ደንበኞቻችን ውስጥ ሳምሪ የምትባል የመግቢያ ስም ያላት password ዷን አስገባለሁ። በመቀጠል ግባ። እንደምታዩት ሳምሪ ከዚህ በፊት ሁለት ፊልሞችን ተከራይታለች፣ 8 ብር ከፍላለች። ምንም አይነት እዳ የለባትም። በ29 አፕሪል 2022 ላይ ነው ይህን ግብይት የፈጸመችው። ይሄኛው የሳምሪ ወይም ደግሞ የሳምራዊት ሲሳይ የባለፈው ቀደም ብላ የተከራየችው ማስታወሻ ነው ማለት ነው። በግራ በኩል ሁልጊዜም ቢሆን ይህንን ማስታወሻ ያስቀምጥልናል። አሁን አዲስ ፊልም ገዢ ነን። ቀጥታ የምናደርገው ከታች እንመጣለን። ስምዎን ያስገቡ የሚለው ላይ የኛ ስም ብቻ ወይም አሁን የገባው ሰው ስም ብቻ ነው የሚመጣው። ሳምራዊ ሲሳይ ፊልሙን የሸጠው ወይም በዚህ ሰዓት ሂሳብ የሚቀበለን ሰው ለቁጥጥር እንዲያመች ነው ይሄ ቦታ የግድ መግባት ያለበት። ለምሳሌ ገና ሶፍትዌሩ እኔ ጋር ስለሆነ ያለው በእኔ ስም ነው። ዚዙ ዲሜክስ ወደ ፊልም መምረጫ ገጽ ግባ።
በጣም ከባድ ከተባለ፣ አንድ ሰው ኮምፒውተር እንኳ መንካት አይችልም ወይም ተጠቅሞ አይችልም ከተባለ እነዚህ ሁለት ቦታዎች ብቻ ናቸው ከባድ የሚባሉት። ከዚህ ውጭ ያሉት አንድ ኮምፒውተር የማይችል ሰው በቀላሉ እንዲጠቀምና ጥሩ user interface እንዲኖረው ተደርጎ የተሰራ ሶፍትዌር ነው። ወደ ፊልም መምረጫው ገጽ ይለፉ የሚለውን ስጫን ምንድን ነው የምትፈልገው? Movie፣ series፣ documentary ወይስ ልዩ ልዩ? ልዩ ልዩ የሚባለው አንድ ደንበኛ ከ50% በላይ የሆነ የደንበኝነት ደረጃ ሲኖረው የተለያዩ አገልግሎቶችን ማግኘት እንዲችል ተደርጎ የተሰራ ነው። ለምሳሌ ልዩ ልዩ ላይ ብገባ ሳምራዊት የምትባል ደንበኛችን 90% አላት። ያ ማለት በጣም ብዙ ጊዜ ትከራያለች ማለት ነው። እንደዚሁም በፍጥነት ትከራያለች። ከ50% በላይ ስለሆነ ያላት ወደ ልዩ ልዩ ብታሳልፋት የቀን እስከዛሬ የተከራየችውን በየቀኑ ያለውን ሪፖርት click አድርጋ እንደምታዩት ማየት ትችላለች። ምን ያህል ገንዘብ፣ ምን ያህል ፊልም እንደተከራየች በተለያየ ቀን ውስጥ ይነግራታል። በተጨማሪም ወርሃዊ ማየት ትችላለች። በፊልም ቤቱ የተሸጡ ብዙ ፊልሞች እነማን ናቸው? ለምሳሌ Mission Impossible የሚባለው በጣም ብዙ ጊዜ ተሽጧል። ስለዚህ ማንኞቹ ፊልሞች ብዙ ደንበኞች ገዟቸው የሚለው ማየት ትችላለች። የትርጉም ፊልሞችን ብቻ መርጣ ማየት ትችላለች። Box office ውስጥ ያሉ ፊልሞችን ማየት ትችላለች። ወይም ደግሞ በዚህ ወር ፊልም ቤት ውስጥ የገቡ ፊልሞችን ብቻ አሳየኝ ብትል ለምሳሌ እንደምታዩት በዚህ ወር የገቡ ፊልሞች ናቸው። በተከታታይ ዛሬ የተመዘገበ ፊልም መጀመሪያ ላይ ይመጣል። ትናንት የተመዘገበ እያለ እየቀጠለ ይሄዳል ማለት ነው። እዚህ ውስጥ ፊልም መምረጥ ብትፈልግ ለምሳሌ ይሄኛው አዲስ ፊልም ነው። የመጨረሻ ጊዜ የመዘገብነው ፊልም ይሄ ነው። ይሄን ፊልም ካላየችው ቀጥታ ምንም መንካት አይጠበቅባትም። ምረጥ የሚለውን ብትነካ ፊልሙን መረጠች ማለት ነው። ለምሳሌ ይሄን አማርኛ አላየችውም ብንል አሁንም ሙሉ ስለ አማርኛው መረጃ ከፈለገች click ማድረግ ትችላለች። ለምሳሌ Good Kisser የሚለው click ባደርግበት እንደምታዩት በጎን በኩል ፊልሙ የተለቀቀበት ቀን፣ ተመልካቾች የሰጡት ድምጽ፣ የፊልሙ ጥራት፣ አሁን በዚህ ሰዓት ፊልም ቤቱ ላይ የሚገኝበት፣ እንደዚሁም 1 ሰዓት ከ20 ነው ፊልሙ የሚቆየው። ስለዚህ የፊልም ቆይታ፣ ተርጓሚ አለው ወይ? ተርጓሚ ካለው እስከ ስሙ ይናገራል። ተዋናዩ ማን ነው? የት ነው የተሰራው? እንደዚሁም ማን ነው ደራሲው፣ ዳይሬክተሩ የሚሉትን የተለያዩ መረጃዎች እዚህ ላይ ማግኘት እንችላለን። ይሄን ለማድረግ ፊልሙ ጎን ላይ ብላችሁ መጫን ብቻ በቂ ነው ማለት ነው። ለምሳሌ ይሄኛውን ፊልም ከፈለኩት ምረጥ። በመቀጠል አማርኛ ማየት ብፈልግ ወይም ደግሞ ሌሎች ፊልሞችን ማየት ብፈልግ ይሄን ብዘጋው ወደ ቅድሙ ገጽ ይመልሰኛል። አሁንም ይሄን እዘጋለሁ። እንደምታዩት ወደ movie፣ documentary ይመልሰኛል። ለምሳሌ movie ከሆነ movie ብጫን ምን አይነት movie ነው የምትፈልገው? ኢትዮጵያ፣ ሆሊውድ፣ ቱርክ፣ Arabic፣ የትኛው? ሁሉንም እዚህ ላይ የተጠቀሱትን በሙሉ አንድ ላይ እንዳሳየኝ ከፈለኩ ደግሞ ሁሉንም እጫናለሁ። ለምሳሌ ሆሊውድ ብል ምን አይነት ሆሊውድ movie? Action፣ horror፣ animation፣ adventure፣ comedy፣ ሁሉንም አይነት የ genres አይነቶች በተቻለ መጠን እዚህ ላይ አካቷል። ለምሳሌ action ከሆነ የፈልገው action ብል እንደምታዩት Mission Impossible አለ፣ The Last Witch Hunter የሚለው አለ። የትኛውን ነው የምትፈልገው? ለምሳሌ Mission Impossible ከሆነ ምረጥ። በቃ ይሄን ብቻ ነው አንድ customer ሊነካ የሚችለው፣ ሌላ ምንም የሚከብድ ነገር የለም። በመቀጠል ለምሳሌ ሌላ የሚጨምር ከሆነ ወደኋላ ብንመለስም ሶፍትዌሩ ያስታውሳል። ከመጀመሪያ ጀምሮ የነካናቸውን ስለሚያስታውስ አንድ ላይ ይደምርልናል። ለምሳሌ አኒሜሽን ከሆነ ሁለት አኒሜሽን ብቻ ነው የተመዘገበው። ይሄ ሶፍትዌሩ እንደ ማስተማሪያ የተዘጋጀ ስለሆነ ነው። አንድ ሰው ፊልም ቤት ሲከፍት በመቶና በሺዎች የሚቆጠሩ ፊልሞችን ስለሚመዘግብ ብዙ የተደረደሩ አኒሜሽኖች እዚህ ውስጥ ታያላችሁ ማለት ነው። እንደምታዩት click ባደርግበት ስለ ፊልሙ ፖስተር በደንብ አስፍቶ ያሳየኛል። እዚህ ላይ ለምሳሌ ይሄኛውን Encanto የሚለውን አኒሜሽን መምረጥ ከፈለኩ እመርጣለሁ። አሁን መርጬ ጨርሻለሁ እንበል። ስለዚህ ምንድነው የማደርገው? መርጠው ከጨረሱ ይህን ይጫኑ የሚለውን ቦታ አንድ ጊዜ click አደርገዋለሁ። እንደምታዩት እስካሁን የነካኋቸው ፊልሞች በሙሉ The Royal Treatment፣ Encanto፣ Replica እንደዚሁም Mission Impossible ሁሉም እዚህ ላይ ይመጣሉ ማለት ነው። በዚህ ጊዜ ትርጉም ያለው አንድ ፊልም ብቻ ነው፣ ሌሎቹ ትርጉም የላቸውም። እንዲሁም ዋጋቸው እዚህ ላይ አለላችሁ፣ የፊልሞቹ አይነት፣ ይዘታቸው እዚህ ላይ አለ። ሁሉንም መረጃ እዚህ ላይ ማየት ትችላላችሁ። ጠቅላላ አራት ፊልም እንደመረጥን ከስር ይነግረናል። ጠቅላላ ደግሞ 12 ብር እንከፍላለን ማለት ነው። እዚህ ላይ ያለው ቦታ የሚጠቅመን እንደምታዩት አንዱ ፊልም ብቻ 678 ሜጋባይት ነው። ሌሎቹ የፊልሙ መጠን ወይም በሜጋባይት የሚገለጸው የፊልሙ size እዚህ ላይ አልተጻፈም። ለዚህ ነው ባዶ ያስቀመጠው። ነገር ግን አራቱም ፊልሞች ደምሮ 2 GB ቦታ ይይዛሉ እነዚህ ፊልሞች ሲጫኑ ቢል እናንተ ሞባይላችሁ ላይ 1 GB ካለ ሞባይላችሁ ፊልሞቹን እንደማይችላቸው ቀድማችሁ እዚህ ላይ እንድታውቁ የሚያደርግ ነው። ይሄኛውን ቦታ ስላልሞላ ነው እንጂ ሁሉም ፊልሞች ላይ ይሄ ቦታ ሲሞላ በጣም በቀላሉ ምን ያህል ሜጋባይት ወይም ምን ያህል GB እንደሆነ ገና ፊልሙን ሳንጭነው ማወቅ እንችላለን። አሁን ፊልሙን መርጠን ከጨረስን እዚህ ላይ ባየነው ነገር ደስተኛ ከሆንን ወደ ቀጣዩ እናልፋለን። ደስተኛ ካልሆንን መቀነስ የምንፈልጋቸው ካሉ እዚህ ላይ Click ማድረግ እንችላለን። ቀይ ይበራል። Click ብናደርገው ደግሞ መልሰን እንመርጠዋለን ማለት ነው። ቀይ ከበራ ፊልሙን ተወው ወይም ወደ ቀጣዩ አታሳልፈው ማለት ይሆናል። አይ ሌሎች ፊልሞችን እጨምራለሁ ምንል ከሆነ ከታች የሚለውጡት አማራጭ ካለ ይህን ቦታ ይጫኑ የሚለውን እንጫናለን። አይ በመረጥኩትኝ እስማማለሁ፣ በቂ ነው፣ እነዚህን ፊልሞች ስጠኝ የምትሉ ከሆነ በመረጡት ከተስማሙ ይህን ቦታ ይጫኑ የሚለውን click እናደርጋለን። ወደ ቀጣዩ ገጽ ያሳልፈኛል። አራት ፊልም መርጫለሁ። 12 ብር እከፍላለሁ ማለት ነው። ዛሬ ቀኑ 22 አፕሪል 22 ነው። ሳምራዊት ሲሳይ ናት የተከራየችው። ያከራየው ደግሞ ዚዙ ዲሜክስ ነው። እዳ ካለባት እዚህ ላይ ለምሳሌ 5 ብር እዳ ካለባት 5 ብለን እንጽፋለን። በቀጣይ ስትገባ 5 ብር እዳ እንዳለባት ሶፍትዌሩ ራሱ ይነግራታል ማለት ነው። ስለዚህ አሁን ፊልሙን መርጬ ጨርሻለሁ። ጨርሻለሁ ውጣ የሚለውን ጫናለሁ። እናመሰግናለን የሚለውን click ሳደርግ ከሶፍትዌሩ ያስወጣኛል ማለት ነው። በዚህ ጊዜ ለቀጣይ ምዝገባ ወይም ለቀጣይ ደንበኛ ሶፍትዌሩ እንደ አዲስ ዝግጁ ይሆናል። እስካሁን ያየነው እንግዲህ ደንበኞችን እንዴት ማስተናገድ ይችላል የሚለውን ነው። አሁን አንድ የሶፍትዌሩ ባለቤት ወይም የዚህ ሶፍትዌር የፊልም አከራይ የሆነ ሰው ሶፍትዌሩን እንዴት ነው manage ማድረግ የሚችለው፣ ነገሮችን ማስተካከል ወይም መጨመር መቀነስ ሲፈልግ ምንድነው ማድረግ የሚችለው የሚለውን በጣም በቀላሉ አሳያችኋለሁ። እንደምታዩት account ኤን ተጠቅሜ ወደዚህ የ setting ቦታ ገብቻለሁ ወይም ማቀናበሪያ። ከዚህ በኋላ እንደምናደርገው እዚህ ላይ የተጠቀሱትን setting ኦች በመጠቀም ሶፍትዌራችን ላይ ማስተካከያዎችን መፈጸም እንችላለን። ለምሳሌ አዲስ ደንበኛ መፍጠር ከፈለግን እዚህ ቦታ ላይ አዲስ ደንበኛ መፍጠር እንችላለን። ሁሉንም ደንበኞች እንዲያሳየን ሁሉም ደንበኞች፣ ወንዶቹን ብቻ፣ ሴቶቹን ብቻ። አሁን ለምሳሌ ሴት ብል እንደምታዩት ከዚህ በፊት ሳምራዊ ሲሳይ የምትባል አንዲት ደንበኛ ብቻ ነው ያለችን። እሷ account ከፍታለች። ስለዚህ የሴቷ account እዚህ ላይ ይመጣልናል። በመቀጠል መለያ መፍጠር ብንፈልግ ለደንበኞቻችን ወይም ደንበኞቻችን ቁልፍ ቢረሱ እዚህ ላይ ማስተካከል እንችላለን። ቅድም እንዳሳየኋችሁ ስትገቡ ማስተካከል ትችላላችሁ። አዲስ ተቆጣጣሪ ለምሳሌ የፊልም ቤቱ ዘመድ ጓደኛ ቢኖሩና እነሱ ተቆጣጣሪ እንዲሆኑ ወይም ፊልም እንዲያከራዩ ስልጣን መስጠት ብንፈልግ እዚህ ላይ ብናስገባቸው የፊልም ሻጭ የሚለው ቦታ ላይ ስም ዝርዝራቸው ይመጣል ማለት ነው። ወይም ደግሞ እዳ ያለባቸው ሰዎች ቢኖሩ እዚህ ላይ መክፈል ይችላሉ። በስህተት የገባ ክፍያ ካለ ወይም ደግሞ ያልተከፈለ ክፍያ ካለ ሙሉ እዚህ ላይ ማየት እንችላለን። የቀን ክፍያ ሪፖርታችንን click ብናደርግ እስካሁን እንደምታዩት በየቀኑ የተሸጡ የተለያዩ አይነት ሽያጮችን እዚህ ላይ ያሳየናል። አሁን የአንድ ወር ብቻ ሪፖርት ነው ያለን፣ 325 ብር ሽጠናል ማለት ነው። በዚህ ወር በ22፣ በ9፣ በ25፣ በ29 በየቀኑ ያለውን ሽያጭ እንደዚሁም የገዛውን ደንበኛ ስም በትክክል ያስቀምጥልናል። ከፈለግን ደግሞ ለምሳሌ እዚህ ላይ በየወሩ ያሉትን፣ አሁን አንድ ወር ስለሸጥን ነው፣ የተለያዩ ወሮች ሲመጡ እነሱ ወሮች በመንካት በየወሩ ማየት እንችላለን። ወይም ደግሞ ለምሳሌ ሳምራዊት ሲሳይ የምትባል ደንበኛችንን ብቻ መረጃ ማየት ብንፈልግ እንደምታዩት የእሷ እስከዛሬ የገዛችውን ብቻ ለይቶ 107 ብር ገዝታለች ማለት ነው። እሱም ብቻ ለይተን ማየት እንችላለን። እስከዛሬ 6 ሽያጮችን አከናውናለች። በመቀጠል ሌሎችም setting ኦች አሉ። ለምሳሌ አዲስ ፊልም መመዝገብ ብንፈልግ በሌላ tutorial ሰርቼላችኋለሁ። ሁለት ቦታ ላይ ፊልሞችን መመዝገብ የሚያስችል ቦታ አለ። ከነሱ ውስጥ መርጣችሁ ፊልሞችን መመዝገብ ትችላላችሁ። እዚህ ላይ የምታዩቸው እስካሁን የመዘገብናቸው ፊልሞች ናቸው። እነዚህ ፊልሞች ላይ ማስተካከል የሚያስፈልግ ነገር ካለ እዚሁ ላይ በቀላሉ ማስተካከል እንችላለን። አዲስ ፊልም ከሆነ የምንመዘግበው አዲስ የሚለው ቦታ ላይ click ብናደርግ ሁሉንም ባዶ ያደርጋል። ፎቶ አስገባ የሚለው ላይ ተጭነን ወደ ኮምፒውተራችን በመግባት አዲስ ፎቶዎችን መጨመር እንችላለን። በመቀጠል ሁሉንም ፊልሞች እስካሁን የተመዘገቡ ፊልሞችን በዚህ መልኩ ማየት እንችላለን። ለምሳሌ ጉድ ኪሳር የሚለውን ማስተካከል ብንፈልግ እዚህ ላይ ID ው ወይም ደግሞ የምዝገባ ቁጥሩ ላይ መተን click ብናደርግ ወደ ፊልም መመዝገቢያ ቦታው ራሱን ይከፍትልናል። እዚህ ላይ ማስተካከል እንችላለን ማለት ነው። በመቀጠል ተመራጭ የፊልም እይታ አለ። ይሄ ማለት ለደንበኞቻችን ፊልሙን ከማድረሳችን በፊት highlight የምናይበት ነው። እንዴት ነው ፊልሞቹን የመዘገብነው፣ እንዴት ነው መረጃዎቻችን ያስቀመጥነው የሚለውን በቀላሉ simple በሆነ መንገድ የሚያሳየን እይታ ነው። በመቀጠል ማስተካከያ አለን። እዚህ ማስተካከያ ውስጥ በመግባት ለምሳሌ ይዘቶችን መጨመር ብንፈልግ ይዘት የምንላቸው እነዚህ action፣ adventure፣ sci-fi፣ romance የሚባሉትን ሌላ አይነት ያልተመዘገበ የፊልም genres ካለ እሱን እዚህ ላይ ፊልም ይዘት ምዝገባ የሚለው ላይ click በማድረግ እዚህ ላይ አዲስ ብለን መመዝገብ እንችላለን። ኢንዱስትሪዎችን፣ የፊልም ኢንዱስትሪዎችን መመዝገብ ከፈለግንም ለምሳሌ ሆሊውድ ሆኖ ፊልም ከሆነ 3 ብር ነው። የኢትዮጵያ ሆኖ ፊልም ከሆነ 5 ብር ነው። ለምሳሌ ሆሊውድ ሆኖ ፊልም ከሆነ፣ sorry፣ ሆሊውድ ሆኖ series ከሆነ 3 ብር ነው። አሁን እነዚህ common ለሁሉም ደንበኞች የሚሰሩ ዋጋዎች ናቸው። እዚህ ላይ መታችሁ ሆሊውድ ሆኖ ተከታታይ 10 ብር ከገባ 10 ብር ብትሉት ከዚህ በኋላ የሚገዙ ደንበኞች ላይ ሙሉ ለሙሉ ሂሳቡን በ10 ብር እያሰላ ያስቀምጥላችኋል። ስለዚህ ይሄኛው ቦታ የፊልሞቻችንን ሂሳብ የምናስቀምጥበት ነው። በተመሳሳይ ስቱዲዮዎች ካሉ ፊልሙ የተሰሩበት ስቱዲዮዎች ለምሳሌ እዚህ 20th Century Pictures፣ Universal Pictures የተለያዩ ስቱዲዮዎች አሉ።
መጨመር ከፈለግን ስቱዲዮዎችን የፊልም ስቱዲዮ ጨምር የሚለው ላይ click አድርገን አዲስ ብንለው አዲስ ቦታ ያመቻቻል። እዚህ ላይ መጨመር እንችላለን። በተመሳሳይ የተለያዩ አይነት አድራሻዎች አሉ። ይህ የፊልም ባለቤት የሚገኝበት ሀገር ውስጥ ማለት ነው። ያልተካተቱ ሰፈሮች ካሉ እዚህ ላይ አድራሻ የሚለውን በመንካት እዚህ ላይ ሰፈሮችን መጨመር እንችላለን። ስለዚህ ይሄ ሶፍትዌር በጣም በትንሹ እነዚህ ማቀናበሪያዎች ወይም setting ኦች ለሶፍትዌሩ ባለቤት በጣም ቀላል በሆነ መንገድ ያስቀምጥለታል። እዚህ ውስጥ ገብቶ የሚፈልገውን በመቀየር ሶፍትዌሩን manage ማድረግ ይችላል ማለት ነው። ይህን ሶፍትዌር የሚመለከቱ ወደ 8 የሚሆኑ ቪዲዮዎች አሉ። እንዴት ነው ደንበኛ መመዝገብ የምችለው፣ የደንበኛ account መፍጠር የምችለው፣ password ብረሳ መመለስ የምችለው፣ አዲስ ፊልም ወደ ሶፍትዌሩ መመዝገብ የምችለው የሚሉትን የተለያዩ አይነት ርዕስ ያላቸው ቪዲዮዎችን በተብራራ መልኩ በ8 ቪዲዮ ተሰርተው ለሶፍትዌሩ ባለቤት አብረው ይሰጣሉ። እነዚህን ቪዲዮዎች በማየት ያልገቡትን ነገሮች ከቪዲዮዎቹ ላይ መልስ ማግኘት ይችላል ማለት ነው። ምናልባት ይህንን ቪዲዮ አይታችሁ እንዴት ነው ይሄ ሶፍትዌር የተሰራው፣ ምን አይነት መንገዶችን ምን አይነት ቴክኒኮችን የተጠቀምነው፣ እዚህ ላይ የምታዩቸው button ኦች፣ ጽሁፎች እንዴት ነው የተጨመሩት የሚል ጥያቄ ያላችሁ ሰዎች ካላችሁ በቅርቡ ስለ Microsoft Office ሙሉ ኮርስ እሰጣለሁ። Microsoft Access database software ን ቀላል በሆነ መንገድ አንድ ሰው ከዜሮ ምንም ነገር ሳያውቅ እንዴት ነው እሱን መማር የሚችለው የሚለውን ቪዲዮዎች አዘጋጅቻለሁ። በቅርቡ መልቀቅ የሚጀምር ይሆናል። እሱ ላይ ስለ Microsoft Access ትማራላችሁ ብዬ ተስፋ አደርጋለሁ። እንደዚሁም ሶፍትዌሩን እንዴት እንደሰራሁት አጭር highlight በቅርቡ የምለቅ ይሆናል። ከዚህ በተጨማሪ ደግሞ ከዚህ በፊት የሰራሁት የተማሪዎች መመዝገቢያ ከዚህ የተሻለ ትልቅ ሶፍትዌር አለ። እሱንም እንደዚሁ እለቅላችኋለሁ። ምናልባት እነዚህን ሶፍትዌሮች ስታዩ Microsoft Access የሚባለው ሶፍትዌር ምን ያህል powerful እንደሆነ አውቃችሁ የተለያየ አይነት ስራዎችን የቢዝነስ ሶፍትዌሮችን create ልታደርጉበት እንደምትችሉ ተስፋ አደርጋለሁኝ። የዛሬው ቪዲዮ ግን ይሄን ይመስል ነበር። አብሬያችሁ ደግሞ ዚዙ ድሜክስ ነበርኩ። Bye bye።